መጽሐፈ ሳሙኤል ካልዕ ምዕራፍ 15። ከዚህም በኋላ አቤሴሎም ሰረገላና ፈረሶች በፊቱም የሚሮጡ 50 ሰዎች አዘጋጀ። አቤሴሎምም በማለዳ ተነስቶ በበሩ አደባባይ ይቆም ነበር። አቤሴሎምም ከንጉሥ ለማስፈረድ ጉዳይ የነበረውን ሁሉ ወደ እርሱ እየጠራ አንተ ከወዴት ከተማ ነህ ብሎ ይጠይቅ ነበር። እርሱም እኔ ባሪያ ከእስራኤል ነገድ ከአንዲቱ ነኝ ብሎ ይመልስ ነበር። አቤሴሎምም ነገር እውነትና ቅን ነው፣ ነገር ግን ከንጉሥ ታዞ የሚሰማ የለም ይለው ነበር። አቤሴሎምም ነገርና ክርክር ያለው ሁሉ ወደ እኔ ይመጣ ዘንድ ቅንም ፍርድ እፈርድለት ዘንድ በአገር ላይ ፈራጅ አድርጎ ማን በሾመኝ ይል ነበር። ሰውም እጅ ሊነሳው ወደ እርሱ በቀረበ ጊዜ እጁን ዘርግቶ ይይዝና ይስመው ነበር። እንዲሁም አቤሴሎም ከንጉሥ ፍርድ ሊሰማ ከእስራኤል ዘንድ በሚመጣ ሁሉ ያደርግ ነበር። አቤሴሎምም የእስራኤልን ሰዎች ልብ ሰረቀ። እንዲህም ሆነ ከ4 ዓመት በኋላ አቤሴሎም ንጉሡን ለእግዚአብሔር የተሳልኩትን ስዕለት ለመስጠት ወደ ኬብሮን እባክህ ልሂድ፣ እኔ ባሪያ በሶርያ ጌሹር ሳለሁ እግዚአብሔር ወደ ኢየሩሳሌም ቢመልሰኝ ለእግዚአብሔር መሥዋዕት አቀርባለሁ ብዬ ስዕለት ተስዬ ነበር አለው። ንጉሡም በደህና ሂድ አለው። ተነስቶም ወደ ኬብሮን ሄደ። አቤሴሎምም በእስራኤል ነገድ ሁሉ የቀንደ መለከት ድምፅ በሰማችሁ ጊዜ አቤሴሎም በኬብሮን ነገሰ በሉ የሚል ጉበኞች ላከ። የተጠሩትም 200 ሰዎች ከአቤሴሎም ጋር በየዋህነት ከኢየሩሳሌም ሄዱ። የሚሆነውንም ነገር ከቶ አያውቁም ነበር። አቤሴሎምም የዳዊት መካሪ የነበረውን የጊሎ ሰው አኪጦፌልን ከከተማው ከጊሎ መሥዋዕት በሚያቀርብበት ጊዜ አስጠራው። ሴራውም ጽኑ ሆነ። ከአቤሴሎምም ጋር ያለው ሕዝብ እየበዛ ሄደ። ለዳዊትም የእስራኤል ሰዎች ልብ ከአቤሴሎም ጋር ሆኗል የሚል ወሬ መጣለት። ዳዊትም ከእርሱ ጋር በኢየሩሳሌም ያሉትን ባሪያዎቹን ሁሉ ተነሱ፣ እንሽሽ፣ ያለዛ ከአቤሴሎም እጅ የሚድን ከእኛ የለምና መጥቶም እንዳይዘን ክፉም እንዳያመጣብን ከተማይቱን በሰይፍ ስለት እንዳይመታ ፈጥናችሁ እንሂድ አላቸው። የንጉሱም ባሪያዎች ንጉሱን እነሆ ጌታችን ንጉሥ የመረጠውን ሁሉ እኛ ባሪያዎች እሺ ብለን እናደርጋለን አሉት። ንጉሱም ከእርሱም በኋላ ቤተሰቡ ሁሉ ወጡ። ንጉሱም 10ሩን ሴቶች ቁባቶቹም ቤቱን ይጠብቁ ዘንድ ተወ። ንጉሱም ከእርሱም በኋላ ሕዝቡ ሁሉ ወጡ፣ በቤተ ሐቅም ቆሙ። ባሪያዎቹም ሁሉ በፊቱ አለፉ። ከሊታውያንና ፈሊታውያንም ሁሉ ከእርሱም በኋላ ከጌት የመጡት 600 ጌታውያን ሁሉ በንጉሱ ፊት አለፉ። ንጉሱም የጌት ሰው ኢታይ ከእኛ ጋር ለምን መጣ? አንተ ከስፍራ የመጣ እንግዳና ስደተኛ ነህና ተመለስ፣ ከንጉሱም ጋር ተቀመጥ። የመጣኸው ትናንት ነው፣ ዛሬ ከእኛ ጋር ላዙርህን? እኔ ወደምሄድበት ሄዳለሁ፣ አንተ ግን ተመለስ፣ ወንድሞችንም ከአንተ ጋር ውሰድ፣ እግዚአብሔርም ምሕረቱንና እውነቱን ያድርግልህ አለው። ኢታይም ለንጉሱ መልሶ ሕያው እግዚአብሔር በጌታዬም በንጉሱ ሕይወት እምላለሁ፣ በእውነት ጌታዬ ባለበት ስፍራ ሁሉ በሞትም ቢሆን በሕይወት በዚያ ደግሞ እኔ ባሪያ እሆናለሁ አለው። ዳዊትም ኢታይን ሂድ ተሻገር አለው። የጌት ሰው ኢታይና ሰዎቹም ሁሉ ከእርሱም ጋር የነበሩት ሕፃናት ሁሉ ተሻገሩ። በአገርም የነበሩት ሁሉ በታላቅ ድምፅ አለቀሱ። ሕዝቡም ሁሉ ተሻገሩ። ንጉሱም ደግሞ የቄድሮንን ፈፋ ተሻገረ። ሕዝቡም ሁሉ ወደ ምድረ በዳ መንገድ ተሻገሩ። እነሆም ደግሞ ሳዶቅ ከእርሱም ጋር ሌዋውያን ሁሉ የእግዚአብሔርን ቃል ኪዳን ታቦት ተሸክመው መጡ። የእግዚአብሔርንም ታቦት አስቀመጡ። ሕዝቡም ሁሉ ከከተማይቱ ፈጽሞ እስኪያልፉ ድረስ አብያታር ወጣ። ንጉሱም ሳዶቅን የእግዚአብሔርን ታቦት ወደ ከተማ መልስ፣ በእግዚአብሔር ዓይን ሞገስ አግኝቼ እንደሆንኩ መልሶ እርሱንና ማደሪያውን ያሳየኛል። ነገር ግን አልወድህም ቢለኝ እነሆኝ ደስ የሚያሰኘውን ያድርግብኝ አለው። ንጉሱም ደግሞ ካህኑን ሳዶቅን እነሆ አንተና ልጅ አኪማአስ የአብያታርም ልጅና ዮናታን ሁለቱ ልጆቻችሁ በደህና ወደ ከተማ ተመለሱ። እኔም እነሆ ከእናንተ ዘንድ ወሬ እስኪመጣልኝ ድረስ በምድረ በዳው መሻገሪያ እቆያለሁ አለው። ሳዶቅም አብያታርም የእግዚአብሔርን ታቦት ወደ ኢየሩሳሌም መለሱት፣ በዚያም ተቀመጡ።
ዳዊትም ተከናንቦ ያለ ጫማ እያለቀሰ ወደ ደብረ ዘይት አቀበት ወጣ። ከእርሱም ጋር የነበሩት ሕዝብ ሁሉ ተከናንበው እያለቀሱ ወጡ። አኪጦፌል ከአቤሴሎም ጋር በሴራ አንድ ነው ብለው ለዳዊት ነገሩት። ዳዊትም አቤቱ የአኪጦፌልን ምክር ስንፍና አድርገህ እንድትለውጠው እለምንሃለሁ አለ። ዳዊትም ለእግዚአብሔር ወደ ሰገደበት ወደ ተራራው ራስ በመጣ ጊዜ አርካዊው ኩሲ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ሊገናኘው ወጣ። ዳዊትም አለው፣ ከእኔ ጋር ብትመጣ ትክደኛለህ፣ ወደ ከተማ ግን ተመልሰህ ለአቤሴሎም ንጉሥ ሆይ ባሪያ እሆንልሃለሁ። አስቀድሞ ለአባትህ ባሪያ እንደነበርኩ እንዲሁ አሁን ለአንተ ባሪያ እሆናለሁ ብትለው የአኪጦፌልን ምክር ከንቱ ታደርግልኛለህ። ካህናቱ ሳዶቅና አብያታርም በዚያ ካንተ ጋር አይደሉምን? ከንጉሡ ቤትን የምትሰማውን ነገር ሁሉ ለካህናቱ ለሳዶቅና ለአብያታር ንገራቸው። እነሆ የሳዶቅ ልጅ አኪማአስና የአብያታር ልጅ ዮናታን ልጆቻቸው በዚያ ከእነርሱ ጋር አሉ። የምትሰሙትም ሁሉ በእነርሱ እጅ ላኩልኝ። የዳዊትም ወዳጅ ኩሲ ወደ ከተማ መጣ። አቤሴሎምም ደግሞ ወደ ኢየሩሳሌም ገባ።